አሪፍ ነው፣ ደስ ይላል። እና እዚያ ላይ የሰጠውን attention ግን፣ እዚያ ላይ የሰጠውን attention፣ እዚያች ማይክሮባዮሎጂ፣ እዚያች ትንሿ ቫይረስ ላይ የሰጠውንና ለመመለስ የሚታገለውን ትልልቁን ደግሞ በግርድፉ ነው የሚመልሰው። ዋና ዋናውን ዝም ብሎ በግርድፉ ነው። ጥቃቅኗን በ serious ነው። መጽሐፍ ቅዱስ ደግሞ ጥቃቅኗን በግርድፉ fine፣ እጅህን ታጥበህ ብላ ጥሩ ነው። ሰውን ግን በጣም የሚገለው ወደ ውስጥ የሚገባው ሳይሆን ከውስጥ የሚወጣው ነው። እናም ደግሞ ይልና ወደ ሌላ መሪውን ወደ ትልቁ ያደርገዋል። የት ነው የሚሄደው? ሳይንስ አሁን እንዴ አንተ በጣም እኮ በነገራችን ላይ በጣም እንዴ ሳይንስ በጣም መንቃት አለበት። እኔን የሚያክል ሰው የት ነው የሚሄደው? እኔ I don't know. Where am I going? I don't know. Do I have to know? እንዴ ቫይረስ ያጠና መድረሻው እንዴት አያጠናም? ትልቁ ከየት ነው የመጣሁት? ከ Big Bang, time plus chance ነው ዱብ ያደረገኝ። ወዴት ነው የሚሄደው? Chance። የት ነው የሚሄደው? ምንም አድራሻውን አያውቅም፣ መሄጃውን አያውቅም። ወንድሞች እናቶቼ፣ የሰው ልጅ ግን ውስጡ ጥሪ አለ። ውስጡ መሄጃ መድረሻ፣ የት ነው የሚሄደው? ዋስትና፣ የነገ ዋስትና፣ ከሞት ባሻገር ዋስትና፣ መድረሻዬ። በዮሐንስ ወንጌል ምዕራፍ 10 ላይ መጽሐፍ ቅዱስ በዋናነት ከመለሳቸው ጥያቄዎች መካከል አንዱ ይሄ ነው። መድረሻችን፣ መጨረሻችን፣ በእግዚአብሔር ዘንድ ያለው የእኛ destiny እንዴት ነው የሚወሰነው ነው። የመጀመሪያው ጌታ ኢየሱስ በሩ እኔ ነኝ ነው። ይህን ቶሎ ቶሎ ብዬ ልለፈውና ወደሚቀጥለው እሄዳለሁ። ዮሐንስ ወንጌል ምዕራፍ 10 በሩ እኔ ነኝ አለ። ለበሩ እኔ ነኝና መልካሙ እረኛ እኔ ነኝ። እንደ መንደርደሪያ የተጠቀመበትን ምሳሌ ሳነብ ልብ ብላችሁ እንደሆነ ሕይወታቸውን በምን ይስለዋል ጌታ ኢየሱስ? ያን ጊዜ ይሰሙት የነበሩትን አይሁድ የእኛንም በአጠቃላይ የሰው ልጆች በምን ይስለዋል? ያን ጊዜ ይደረግ እንደነበረው የእስራኤል እረኞች እንደሚያደርጉት እንደነበረው በጋራ የሰፈሩ ሰው በአጠቃላይ በጋራ በጎቹን ወደሚያሳድርበት በረት አርጎ ይስለዋል። በት አድማጮቹ ጠቅላላ የተቀላቀለ በረት አርጎ ይስለዋል። ያን ጊዜ በጣም የተለመደ ነው። በረት ማለት ይቺ ሶስት በጎች አራት ፍየሎች ምናምን የምናደርግበት ሳይሆን የእስራኤል የበግ ጠባቂዎች እንደምታውቁት ትልልቅ ተራራ ላይ ትልልቅ በተራራ ላይ በሜዳ ላይ የሁሉም የአካባቢ በጎች አንድ ላይ በአንድ ትልቅ በረት ውስጥ ይኖሩ እንደነበረ ሁሉ ጌታ ኢየሱስ ምን አለ? ይሄን ይሰሙት የነበረውን የተቀላቀለውን ሕዝብ እንደ በበረት ውስጥ እንዳለ በግ አረገውና ከዛ እረኞቹ የሚያደርጉትን ምሳሌ አመጣ እና በበር ሳይሆን በጀርባ በኩል በአጥር እየዘለለ ምናምን እያደረገ የሚመጣ እሱ ሌባና ወንበዴ ነው አለ። በሌላ መልኩ ለማዳን በጎችን የሚመጣ ሌባ ወንበዴ ነው አለ። Then ጌታ ኢየሱስ ምን አለ? እረኛ ብቻ ሳይሆን እረኛው እሱ ነው። ነገር ግን በበጎች በር የሚገባ በበጎች በር ይገባና ተመልከቱ ወገኖቼ፣ ይሄ እናውቀዋለን። የእኛ ሀገር እረኞችና የእስራኤል እረኞች የተለያዩ ናቸው። እኛ ጋር በሆነ መንገድ አድርገህ እየነዳህ ምናምን ነው የምትወስደው። በእስራኤል ግን ያንን ሁሉ የተቀላቀለ ስንት ሺህ በግ እንዴት ነው የሚለዩት ምናምን ያላችሁ እንደሆነ በጎቹ እያንዳንዱ በግ የራሱን እረኛ ያውቃል። የራሱን እረኛ ስለሚያውቅ እረኛው የሚያደርገው አንድ ነገር ነው። የእንትና የጋሽ እንትናም ተቀላቅሏል፣ የእነንትናም ተቀላቅሏል፣ የእነንትናም ተቀላቅሏል፣ የእነንትናም ተቀላቅሏል። እረኛው የሚያደርገው ድምፁን ስለሚያውቁ ከዚህ በፊት ስለሚያዜምላቸው ድምፁንም ስለሚያውቁ በስምም ስለሚያውቃቸው ይመጣና በበር በኩል ይመጣና ያንን ድምፅ ሲያሰማቸው ብለው ይወጡና ይከተሉትና ወደ ገዛ በረታቸው ይወስዳቸዋል። በጎቹ ድምፁን ይሰማሉ ያውቁታልም። ሲል ይሄኛው የእሱ የሆኑት ከያሉበት አቅጣጫ እንዴት ወደ እሱ ይመራቸው። የሌላው ሰውዬ ደግሞ ይመጣና ይጣራል፣ ወደ ራሱ ይመራቸው። እና ጌታ ኢየሱስ ምን አለ?
በበጎች በበሩ የማይገባ ሌባ ወንበዴ ነው። እኔ ግን መልካም እረኛ ስለሆንኩ አለ። እረኝነቱን አሳያችኋለሁ። ከዛ ጌታ ኢየሱስ ምን አለ? አሁን እሱ እረኛ ብቻ ሳይሆን፣ በጎችን የሚጠራ እረኛ ብቻ ሳይሆን፣ ጌታ ኢየሱስ ያደረገው መልካሙ እረኛ እኔ ነኝ ብሏል። እመጣበታለሁ፣ አሳያችኋለሁ። ግን ምን አለ? ጠርቼ በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ አገባቸዋለሁ ወደ በሩ ብቻ ሳይሆን እግዚአብሔር ለበጎቹ ወዳዘጋጀበት ወደዛ destiny መግቢያው በሩ ራሱ እኔ ነኝ። እረኛው ያወጣቸውና ከጋራ በረት፣ እግዚአብሔር ከጋራ በረት ያወጣችሁ ስንቶቻችሁ እንደሆነ፣ ይህ ዓለም እኮ የጋራ በረት ነው። የእንትና በጎችም አሉ፣ የእንትና በጎችም አሉ። ሁለት ናቸው ለነገሩ፣ ግን የእንትና በጎችም አሉ፣ የእንትና በጎችም አሉ። ተቀላቅለን ከምንኖርበት መጣና እረኛው ይመጣና ድምፁን ያሰማልና በጎቼ የመረጥኳቸው የጠራኋቸው በጎቹ እንዲሆኑ የተጠሩት ይከተሉትና ይዟቸው ወደ ራሱ በረት ይሄዳል። እና ጌታ ኢየሱስ ራሱን እረኛ ብቻ ሳይሆን ያደረገው ወደ እግዚአብሔር በረት፣ ወደ እግዚአብሔር በረት መግቢያው፣ ወደ ዘላለም ሕይወት መግቢያው በሩ ራሱ ደጁ the gate እኔ ነኝ። የሰማይና የምድር መግቢያው ደጁ ኢየሱስ ክርስቶስ። ላንብብላችሁ ቁጥር 4፣ ቁጥር 4። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። ይህ ጠርቷቸው ማለት ነው። በጎቼ ድምፁን ይሰማሉ። ከዛ የራሱን ድምፅ ያውቃሉ፣ ይለያሉ፣ ይከተሉታል። ከሌላው ግን ይሸሻሉ፣ አይከተሉትም። የሌላውን ድምፅ አያውቁም። Then እኔ አለ ጌታ ኢየሱስ፣ እውነት እውነት እላችኋለሁ መግቢያው በሩ፣ ወደ ሕይወት መግቢያው በር እኔ ነኝ። ከእኔ በፊት የመጡት በሙሉ እውነተኞች አይደሉም፣ ሌቦች ናቸው፣ ወንበዴዎች ናቸው። በሩ እኔ ነኝ አለ። ምን ታደርገዋለህ? ይጠራና በጎቹን በሩ እሱ ነው፣ ያስገባቸውና ምን አደርጋቸዋለሁ አለ። በሩ እኔ ነኝ። በእኔ የሚገባ ቢኖር፣ ሃሌሉያ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። እረኛው ይመራውና በሩ እኔ ነኝ። በእኔ በኩል ከሆነ፣ ሰው በእኔ በኩል ካለፈ፣ ሰው በእኔ በኩል ከገባ፣ ሰው በእኔ በበሩ ከመጣ ይገባል። ወዴት ይገባል? ወደ ድነት ይገባል። ወደ ዘላለም ሕይወት ይገባል። ይድናል። ከኃጢአት ይድናል። ከሞት ይድናል። ከገሃነም ፍርድ ይድናል። የዘላለም ሕይወት ያገኛል። ከዛስ በእኔ ከገባ በኋላ፣ በበሩ ከገባ በኋላ፣ እዚህኛው በረት ከገባ በኋላ ይወጣል፣ ይገባል፣ መሰማሪያ ያገኛል። ምግቡን እንክብካቤውን ያዘጋጅለታል። በእኔ በኩል የገባ ይድናል። ይሄ ነው specific ስብከቱ። በሩ እኔ ነኝ፣ በሩ እኔ ነኝ። በእኔ በኩል የገባ የመጣ ይድናል፣ የዘላለምን ሕይወት ያገኛል፣ ማሰማሪያ ያገኛል። ማሰማሪያ ማለት የዘላለም እረፍት፣ የዘላለም pasture፣ የዘላለም እርካታ፣ የዘላለም ሕይወት፣ የዘላለም ምግብ፣ የዘላለም ደስታ፣ የዘላለም ድነት ሰው ያገኛል። ወዴት ሲመጣ? ድምፄን ሰምቶ በእኔ በበሩ ሲገባ። ኢየሱስ በራችን ነው። ይህ ዓለም ተቀላቅለን የምንኖርበት ትልቅ በረት ነው። አሁን እግዚአብሔር፣ ስሙ ወንድሞች እናቶች፣ አዳዲሶች መታችሁ እንደሆነ ዛሬ፣ አሁን እግዚአብሔር በክርስቶስ ምን እያደረገ ነው? እየተጣራ፣ በጎችን እየተጣራ። ሌላም የሚጠሩ አሉ፣ ሌቦችና ወንበዴዎች ያላቸው ኢየሱስ። በነገራችን ላይ ሌሎችም የሚጠሩ አሉ። ወደ እኔ ብትመጣ እርካታ እሰጥሃለሁ የሚሉ እርካታ የሌላቸው፣ ወደ እኔ ብትመጣ ደስታ እሰጥሃለሁ፣ ወደ እኔ ብትመጣ እርካታ እሰጥሃለሁ። ያልሞከርነው የለም። አንዳንዶቻችሁ እኮ ያልሞከራችሁት የለም፣ ያልሞከርነው የለም። አስሞክሮ አስሞክሮ አንዳንዶቹን ደግሞ በቃ በዚህ ምድር አታገኘውም፣ ራስህን ብትገል ማዶ ይኖር ይሆናል ብሎ ደግሞ እንደገና ያስገድላቸው። ባዶ፣ ከንቱ ከንቱ የከንቱ ከንቱ፣ ነፋስንም ለመያዝ እንደ መጨበጥ ነው ይላል ንጉሡ ሰለሞን። ሁሉ ነገር ገንዘብ promise ያደርግልሃል። ገንዘብ እርካታ እንደሚሰጥህ ድምፁን ያሰማሃል። ሌባ ወንበዴው ማለት ነው። ነፍስ ሊገድል የመጣው፣ ገሃነም እንድትገባ የሚፈልገው፣ ወደ ገሃነም እሳት የሚወስደው ይጣራል። እነርሱ ወደ ህይወት አይወስዱም። እርካታ promise ያደርጋል። በገንዘብ እርካታ promise ያደርጋል። በ entertainment እርካታ promise ያደርጋል። በ drug promise ያደርጋል። በልዩ ልዩ አይነት መንገድ Promise ያደርጋል፣ ግን ወደ ረፍት አይወስድም፣ አያድንም፣ ያንከራትታል፣ የዘላለም ፍርድ ያስከትላል። ጌታ ኢየሱስ ደግሞ ምን እያደረገ ነው? አሁን እየተጣራ ነው። ድምፁን ሰምተው respond የሚያደርጉ የሚከተሉትን ምን ያደርጋቸዋል? ወደ ሕይወት ይወስዳቸዋል። በሩ እሱ ነው። የሰማይን በር ይከፍትላቸዋል። በእኔ የሚመጣ ቢሆን ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ኢየሱስ በሩ። ስለዚህ በሩ እኔ ነኝ፣ በሩ እኔ ነኝ። የሰው ልጅ ወደ እግዚአብሔር የሚመጣበት፣ ወደ ዘላለም ሕይወት የሚገባበት መግቢያው ኢየሱስ ክርስቶስ ነው። ዓለም የተቀላቀለ በረት ነው። እረኛው ለበጎቹ እየጮኸ ነው። የሚከተሉትን፣ follow የሚያደርጉትን፣ የሚከተሉትን፣ ከኋላው የሚመጡትን፣ ድምፁን ሰምተው የሚመጡትን የዘላለምን ሕይወት ይሰጣቸዋል። በሩን ይከፍትላቸዋል። ይድናል፣ መሰማሪያም ያገኛል። ሌባው አለ ጌታ ኢየሱስ። ሌባው ማለት ምን ማለት ነው? ሌላው ድምፅ ማለት ነው። በነገራችን ላይ ይሄን ስድብ ነው የሚሉ ሰዎች አሉ። እንዴት ነው ሌባው ሌባና ወንበዴ ያለው ኢየሱስ? እንዴት ነው ሌባና ወንበዴ ያለው ኢየሱስ ለምንድን ነው ያላችሁ እንደሆነ ይህ እኮ የእግዚአብሔርን ፍቅር ነው የሚያሳየው። በነገራችን ላይ ሌባ ማለት ምን ማለት ነው? ተናገሯ በሯ። ያለ ፈቃድ የሌላን ሰው ምን ጠፋችሁ። ዛሬ አዲስ ዓመት eve በልተን ስለጀመርን ነው መሰለኝ። የሌላን ሰው ምን ንብረት፣ የራሱ ያልሆነ የማይገባውን የሌላን ሰው ንብረት ያለ ሰውየው ፈቃድ ውሰድ ሳይባል ይዞ የሚሄድ ሌባ ነው። ሌባ ነው። በሌላ በኩል ገብቶ አጭበርብሮ አባብሎ ምናምን አድርጎ አታሎ አጥር ዘሎ ምናምን አድርጎ ይዞ የሚሄድ የራሱ ስላይደለ ሌባ ነው። ስለዚህ ተግባርን ነው የሚያሳየው፣ ምግባርን ነው የሚያሳየው ነው። ዲያብሎስ በልዩ ልዩ አይነት መንገድ ሰዎችን ወደ ተለያየ መንገድ ሲወስድ ሌባና ወንበዴ የተባለበት ምክንያት ምንድን ነው? አንደኛ ሊያርድ፣ ሊያጠፋ፣ ሊገል ነው የሚወስደው። በጎቹ ሲያሳዝኑ እነኛ በጎች ሊያርድ፣ ሊያጠፋ፣ ሊገድል የሚወስዳቸው እንትን እየጣለ ማለት ነው። በቀደም እንዳልነው ወደ ቄራ ሲወስዱ አዲስ አበባ ሳር ያስግጡሃል፣ መንገድ ላይ መላሾ ነገር ይሰጡሃል፣ እንትን ነገር ያደርጋል፣ entertain ያደርጉሃል። አሁን ሰሞኑን የገና ሰሞን ስለሆነ አዲስ አበባ በጎችና በሬዎች ማየት ያስደስተኛል። እኔ ወዴት እንደሚሄዱ ስለማያውቁ ይዘላሉ፣ ይጨፍራሉ፣ ምናምን ይላሉ። መድረክ ላይ ለመናገር የሚያስቸግሩ ነገሮች ሁሉ ያደርጋል። Entertainment ነው። እንደ ነገር በቃ አንዱ አንዷን ለማባበል እንትን ለማድረግ ምናምን ለማድረግ ሊገድል፣ ሊያርድ፣ ሊያጠፋ እያዝናና፣ ሊገድል፣ ሊያርድ፣ ሊያጠፋ እያስጨፈረ፣ ሊገድል፣ ሊያርድ፣ ሊያጠፋ እያባበለ። It's nice life። ለምንድን ነው እንደዛ የምትሆነው? It's nice life, nice life እያስመሰለ ሊገድል፣ ሊያርድ፣ ሊያጠፋ ይዞ ይሄዳል። የማንን በጎች ነው የሚወስደው? ማንን ነው የሚወስደው? የሰው ልጅ originally የዲያብሎስ አይደለም። የሰው ልጅ originally የሌላ አይደለም። የሰው ልጅ originally የእግዚአብሔር ነው። በእግዚአብሔር አምሳል ነው የተፈጠረው። አንተ የእግዚአብሔር ነህ። አንቺ የእግዚአብሔር ነሽ። የዓለም ሕዝብ በሙሉ የእግዚአብሔር ነው። ስለዚህ ዲያብሎስ ሰዎችን ወደ ገሃነም ሲወስድ የማንን ነው እየወሰደ ያለው? የእግዚአብሔር። ለዚህ ነው ሌባነቱ። ለዚህ ነው ወንበዴነቱ። ወንበዴ ሰምተው ስለሚሄዱ ነው እንጂ የሚያሳዝነው ወንበዴነቱ ለዚህ ነው። የራሱን የእግዚአብሔርን ነው ሰርቆ የሚወስደው ዲያብሎስ። ሊያርድ፣ ሊያጠፋ፣ ሊገድል የሚወስደው ዲያብሎስ ለዚህ ነው፣ ሰው የእግዚአብሔር ስለሆነ። አንድ ጊዜ ጌታ ኢየሱስ ሊያጠምዱት ፈሪሳውያን፣ ሰዱቃውያን ለቄሳር ግብር መክፈል እዚህ ተፈቅዷል አሉት። አልተፈቀደም ካለ ከቄሳር ጋር ሊያጣሉ፣ ተፈቅዷል ካለ ከአይሁድ ጋር፣ ከአክራሪ አይሁዶች ጋር ሊያጣሉ። አክራሪ አይሁዶች ለነቄሳር ለሮማ ታክስ መክፈል አይቻልም የሚል ያከረረ አቋም ስላላቸው ሊፈትኑት ባቀረቡ ጊዜ ጌታ ኢየሱስ እስቲ የገንዘቧን ምስል አምጡልኝ አለ። የገንዘቧን ምስል አመጡለት። እዚህ ላይ ያለው ምስል የማን ነው አለ። የማን ነው ያ ሳንቲም? በሏ። የማን ምስል ስላለበት። ስለዚህ ጌታ ኢየሱስ የቄሳርን ለቄሳር ስጡ ብሎ አላቆመም። የቄሳርን ለቄሳር ስጡ ብሏል። አምሳሉ የቄሳር አምሳል ስለሆነ ያለበት፣ የቄሳር ማህተም ስለሆነ ያለበት፣ የቄሳርን ለቄሳር የእግዚአብሔርን ደግሞ ለማን? ለእግዚአብሔር ነው። የታለ የእግዚአብሔር አምሳል ያለበት? እሺ፣ ይሄ ግልጽ ነው። የሳንቲሙ አምሳል የቄሳር አምሳል አለበት እና የእግዚአብሔርን ስጡ የሚለን ይሄ የቄሳር አምሳል ያለበት ስለሆነ ይሄ የቄሳር ነው። የትኛውን ነው ለእግዚአብሔር ስጡ የሚለን? የእግዚአብሔርን። ማን ነው የእግዚአብሔር? የእነርሱ። በምን ሂሳብ? የእግዚአብሔር አምሳል ተሸካሚ ስለሆኑ። ሳንቲሙ የቄሳርን አምሳል እንደተሸከመ ሰው የእግዚአብሔርን አምሳል ተሸክሟል። ሰው የእግዚአብሔር ማህተም አርፎበታል። እግዚአብሔር የኔ ነው ብሏል። አንተ የዲያብሎስ ልትሆን አልተሰራህም። አንተ የኃጢአት ልትሆን አልተሰራህም። አንተ መጨረሻ ገሃነም እንዲሆን አልተሰራህም። አንተ የተፈጠርከው እንድትገባ፣ መሰማሪያ እንድታገኝ፣ የዘላለም ሕይወት እንዲኖርህ ነው። እንዴት ነው የዘላለም ሕይወት የሚገኘው? እንዴት ነው ሰው የሚድነው? ሌባውን ባለመስማት፣ ሌሎችን አታላዮች ባለመስማት ኢየሱስ ክርስቶስን ስንከተል ኢየሱስ ክርስቶስ የሕይወት በር፣ በሩ እኔ ነኝ። በጋራ በረት ውስጥ ነው ያለነው። ድምፁን አሰምቶ ሲወስደን ኢየሱስ ምንድን ነው? በሩ እሱ ነው። ሰው ይሄን ይዛችሁት እንደሆነ ሰው ገብቶ የዘላለም እርካታና መሰማሪያ የሚያገኘው በኢየሱስ በኩል ብቻ ነው። ክርስቲያኖች እኮ አለማክረር አንችልም። አለማክረር እኮ አይቻልም። አለማጥበቅ አይቻልም። በሩ አንድ ብቻ ነው፣ እሱም ኢየሱስ ነው። ካመለጠህ አመለጠህ ነው። ከያዝከው ያዝከው ነው። ብዙ በሮች የሏትም። ሕይወት ብዙ በሮች የሏትም። የዘላለም ሕይወት ብዙ በሮች የሉትም። በእንትና በኩል መግባት አትችልም፣ በእንትና በኩል መግባት አትችልም። ከበሮቹ መካከል አንዱ ነኝ ያለ ይመስላል አሁን የሰው ልጅ ዘና ብሎ ሲኖር። ሕይወት ለማድረግ ምን እያረክ ነው? በእንትና በኩል እየሞከርኩ ነው። በእንትናም በኩል እየሞከርኩ ነው። በእንትናም በኩል እየሞከርኩ ነው። ችግር አለው አለው። ለምን? የእግዚአብሔር በር አንድ ብቻ ነው። ከበሮቹ አንዱ አይደለም ኢየሱስ ክርስቶስ። ወደ እግዚአብሔር መድረሻው መንገድ አንዱ አይደለም ኢየሱስ ክርስቶስ። ብቸኛው the only door፣ የዘላለምን ሕይወት የከፈተ፣ ወደ ውስጡ የሚያስገባ፣ ማሰማሪያ የሚሰጠን፣ ከሚያርደው ከሚያጠፋው የሚገላግለን መግቢያው በሩ፣ ወደ እግዚአብሔር በረከት መግቢያው በሩ ኢየሱስ ክርስቶስ ነው። አላስተዋሉም ነበር ይላል። ብዙ ሰው አሁንም አያስተውለውም። Many people today think ኢየሱስ ክርስቶስ one of the options እንደሆነ። ኢየሱስ ክርስቶስ one of the አማራጮች አይደለም። The only አማራጭ ነው። በሩ እሱ ነው። በበሩ ሲገባ ነው የዘላለም ሕይወት የሚገኘው። ጌታን ተቀበሉ የምንላችሁ ለዚህ ነው። አማራጭ የለውም። እኛ የፈጠርነው doctrine አይደለም። ወደ ዘላለም ሕይወት መግቢያው፣ ወደ ዘላለም መሰማሪያ መግቢያው። ክርስቲያኖችም ቢሆን አንዳንድ ጊዜ ወንጌል መስማት I think ሳይኖርብን አይቀርም። So that we become passionate. አንዳንድ ጊዜ ጳውሎስ ለክርስቲያኖች መጥቼ ወንጌልን ልሰብክላችሁ በጣም ጓጉቻለሁ ይላል ለሮሜ ለክርስቲያኑ። ለምን? What we have appreciate አናደርገውም። በእጅ የያዙት ወርቅ ከመዳብ ይቆጠራል እንደሚል ኢየሱስ ክርስቶስ ምንህ እንደሆነ ልንገርህ። ሌላ ሁሉ የተጠረቀመ መዝጊያ ነው። ሌላ ሁሉ ሊያርድህና ሊያጠፋ ነበር የመጣው፣ ሊፈርድብህ ነበር የመጣው፣ ሊገድልህ ነበር የመጣው። በሩ የሆነ ኢየሱስ ክርስቶስ፣ እረኛው ኢየሱስ ክርስቶስ መጣና ከበጎቹ መካከል ለየንና ይዞን በራሱ በኩል፣ በደሙ በኩል፣ በመስቀሉ በኩል፣ በበሩ በኩል የዘላለምን ሕይወት ሰጠን። በራችን ኢየሱስ ነው። Now ቶሎ ቶሎ ለመቀጠል ያህል በሩ እኔ ነኝ እና መንገድ፣ እውነት፣ ሕይወት እኔ ነኝ። አብረው የሚሄዱ እኔ ነኞች ናቸው። ላሳያችሁ፣ እሱንም አብሬ ማለት ነው። ከዛ ወደ እረኛ እንመጣለን። በሩ እኔ ነኝ ምን ማለት ነው? ወደ እግዚአብሔር presence፣ ወደ እግዚአብሔር ማሰማሪያ፣ ወደ ዘላለም እርካታ፣ ወደ ተትረፈረፈ ሕይወት፣ ሕይወት እንዲበዛላችሁ መጣው። ወደ ተትረፈረፈ ሕይወት መግቢያው ኢየሱስ ክርስቶስ ብቻ ነው። አልገባኝም ካላችሁ ኑ ወደ ምዕራፍ 14 እንደገና። ጌታ ኢየሱስ መሄጃው ጊዜ ደርሶ ነበር። ምዕራፍ 13 ላይ ስለ አሟሟቱ ነበር የሚናገረው የነበረው፣ ስለ አካሄዱ። እና ጴጥሮስ ወዴት ትሄዳለህ ሲለው አሁን ልትከተለኝ አትችልም አለው። ጴጥሮስ ግን ጌታ ሆይ፣ አንዳንድ ጊዜ የምንጠይቀውን አናውቅም አይደል? ጌታ ከኔ ጋር ናችሁ ወይ? እንደዚህ እንደዚህ ዞራችሁ ለምንድን ነው? ጌታ ሆይ፣ አሁን ልከተልህ፣ ለምንድን ነው መከተል የማልችለው? እኔ ነፍሴን እንደው ስላንተ ነፍሴን እንኳን እሰጣለሁ አለ። ከዛ ኢየሱስ ልኩን ነገረው። አይ አትሰጥም አለው። ነፍስህን ስለ እኔ ትሰጣለህን? እውነት እውነት እልሃለሁ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም አለው። ልክ ሶስቱ ሲሞላ ነው ዶሮ የሚጮኸው። ዶሮ ሳይጮህ በፊት ሶስት ጊዜ ትክደኛለህ። እና ኢየሱስ መሄዴ ነው ይላል፣ መሞቴ ነው ይላል። No፣ ከእነርሱ የሚለይበት ጊዜ ደርሷል። ከእነርሱ ሲለይ ደግሞ ትክደኛለህ ይላል። እና ይሄ የደቀ መዛሙርቱን ልብ ትንሽ ሳያሸብር አይቀርም። Troubled ሳይታወኩ አይቀሩም። እና ጌታ ኢየሱስ ልባችሁ አይታወክ፣ ልባችሁ አይታወክ፣ don't be troubled፣ በእግዚአብሔር እመኑ፣ በእኔም ደግሞ relax, trust። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ለምን? ምክንያቱም እኔ የምሄደው ምን አዘጋጅላችሁ ዘንድ በሉታ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እና በአባቴ ቤት፣ በነገራችን ላይ የአባቴ ቤት ነው፣ ቤቱ አንድ ነው። በአባቴ ቤት literally ምንድን ነው የሚለው ጌታ ኢየሱስ? በአባቴ ቤት ብዙ ክፍሎች አሉ። There are many rooms in my father's house. እሺ አዘጋጅቼላችሁ room ኣችሁን፣ እሺ ተመልሼ እመጣለሁ። ከዛስ እወስዳችኋለሁ። ከዛስ እኔ ባለሁበት ደግሞ እናንተ ትሆናላችሁ። This is called የተባረከው ተስፋችን። አትታወኩ፣ አትረበሹ፣ ልባችሁ አይታወክ። ብቻ trust፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። ለምን አለ ስፍራ፣ ያ ስፍራ አለ፣ እመጣለሁ፣ ወስዳችኋለሁ። አንዳንድ የመጽሐፍ ቅዱስ አስተማሪዎች ስፍራ አለ የለም ብለው ይመራመራሉ። አለ። ኢየሱስ ክርስቶስ ስፍራ አለ፣ በዚያ እንኖራለን ያለውን ከምን ጋር confuse ያደርጉታል? ምዕራፍ 14 ቁጥር 23 አካባቢ መጥተን እኔና አብ መኖሪያ እናደርጋለን፣ በመንፈስ ቅዱስ መጥቶ በልባችን መኖሪያው ነው ይላሉ። በመንፈስ ቅዱስ መጥቶ መኖሪያው መጥቶ መኖሪያ ነው። አሁን ግን ኢየሱስ እያወራው ያለው ምዕራፍ 14 ቁጥር 1 እስከ 3 ላይ ስለ መጥቶ መኖር ሳይሆን ስለ ወስዶ መኖር ነው። ስለዚህ እመጣለሁ ወስዳችኋለሁ አለ። By the way በጣም ብዙ ሰው ይሄ አያጽናናውም። እኛም ስናጽናና ይሄ በዚህ አጽናንተን አናውቅም። ኢየሱስ የሚያጽናናው አይዞ ይላል። ለምን? እመጣለሁ እወስዳለሁ። እኛ በጣም ብድግ የሚያደርገን እመጣለሁ ጨምሩት ራሳችሁ። እግዚአብሔር አሁን ካለንበት suffering የሚያወጣ አምላክ ነው። Ultimately ግን ወደማናውቀውና ወደ አለምነው ክብር ውስጥ የሚያስገባ አምላክ ነው። Look፣ ብዙ ብዙ ክርስቲያኖች ያልሆኑ ያሾፋሉ። በዚህ ክርስቲያን ያልሆነ ቢያሾፍ ምንም አይመስለኝም። የእናንተ ተስፋ እናንተ ዝም ብላችሁ ላም አለኝ በሰማይ ናችሁ። እኛም አይ አደለንም አይነት ስብከት ጀምረናል። አደለንም፣ በምድርም ቢሆን በምድር እግዚአብሔር ከፍ ያደርጋል፣ ብድግ ያደርጋል፣ ያበለጥጋል፣ እንትን ያደርጋል ምናምን ብለን እንደምንም ብለን ክርስትናን ምድራዊ ለማድረግ የማንሞክረው ሙከራ የለም። ላም አለኝ በሰማይ ላለመባል ማለት ነው። እንዲያውም እኛ ማለት ያለብን እናንተ ላም አለኝ በሰማይ ናችሁ ሲባል yes፣ በሰማይ ላም አለኝ ብሎ promise የሚሰጥ ማንም ስለሌለ yes። ለምንድን ነው የምንጽናናው? አለኝ በሰማይ ምን መኖሪያ።
ኢየሱስ ምን ብሏል? ተመልሼ እመጣለሁ። ይህ የሚያጽናናው በነገ ነው። እውነተኛ መጽናናት በነገ ተስፋ ላይ የተመሰረተ ነው። እውነተኛ ብርታት በነገ ተስፋ ላይ የተመሰረተ ነው። ወንድሞች እናቶቼ፣ ሲርበን እግዚአብሔር ያበላናል። ስንታመም እግዚአብሔር ይፈውሰናል። ስንወድቅ እግዚአብሔር ያነሳናል። ስንደክም እግዚአብሔር ያበረታታናል። ትልቁ መጽናኛችን ግን የማንታመምባት፣ ተመልሰን የማናለቅስባት፣ ተመልሰን የማንደክምባት፣ ተመልሰን የማንተክዝባት መኖሪያ አለን። እኛ አድራሻ ነው አለ አለ ጌታ ኢየሱስ አለ። Genuine ነገር ነው የሚያወራው። አለ ስፍራ አዘጋጅላችሁ፣ ከዛስ ተመልሼ እመጣለሁ፣ ከዛስ ወስዳችኋል፣ ከዛስ እኔ ባለሁበት እናንተ ደግሞ ትሆናላችሁ። In fact ይሄን በጣም በልባችሁ መጻፍ አለባችሁ። እግዚአብሔር አሁን የሚሰጠን የሰማይን ቅምሻ ነው እንጂ የምድር አይደለም። ክርስቲያን በምድር አይኖርም። ምን ማለት ነው? እኛ ላም አለን በሰማይ ነን። ላሟ በሰማይ ናት። ወተቷንም አላይ ግን አይደለንም። ወተቷን ግን ያሳየናል። የሰማዩን ሰላም ያሳየናል። የሰማዩን በረከት ያሳየናል። ለዚህ ነው በመንፈስ ቅዱስ እየገባን እኮ ነው የሰማዩን እርካታ experience የምናደርገው። In fact የክርስቲያን በረከት የምድር በረከት አይደለም። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ኤፌሶን ምዕራፍ 1 ቁጥር 1 እስከ 3። ምን በሰማያዊ ስፍራ የእግዚአብሔር እኛን የባረከበት በረከት ምን ይባላል? በሰማያዊ ስፍራ ምን ማለት ነው? ለክርስቲያን እግዚአብሔር የሚሰጠው በረከት ሰማያዊ በረከት ነው። የሰማዩን ነው የሚያመጣው። የሰማዩን ነው የሚያስቀምጠን። የሰማዩን ደስታ፣ የሰማዩን ሰላም፣ የሰማዩን እርካታ፣ የሰማዩን ፈውስ፣ የሰማዩን ተአምራት ነው እግዚአብሔር የሚያቀምሰን። ይሄ ግን ቅምሻ ነው እንጂ አንድ ቀን ጌታ ኢየሱስ ተመልሶ ይመጣና ይወስደናል። ወዴት ነው የሚወስደን? እየሰራው ወዳለው ስፍራ፣ እያዘጋጀው ወዳለው ስፍራ ይወስደናል። እርሱ ባለበት በዚያ ለዘላለም እንሆናለን።
This is too good. This is too good. This is too good. This is too good.
ሄጄ እሰራና መኖሪያ then ተመልሼ እመጣና ሲጨርስ ማለት ነው። ከዛ እወስዳችኋለሁ። ከዛ እኔ ባለሁበት እናንተ ደግሞ this is too good ትሆናላችሁ። ምን ይመስል ይሆን? በዛ ተመልሰው አይራቡም ይላል ራእይ መጽሐፍ፣ ዮሐንስ ራእይ። በዚያ ተመልሰው አይጠሙም ይላል። ማንራብባት ማንጠማባት፣ ለከተማይቱ የመብራት ብርሃን አያስፈልጋትም ይላል። በጉ ራሱ ብርሃኗ ይሆናል። ለከተማይቱ ቤተ መቅደስ አያስፈልጋትም ይላል። ታውቃላችሁ ይሄን? ለከተማይቱ ቤተ መቅደስ አያስፈልጋትም። ለምን? እግዚአብሔር ራሱ ማደሪያው በመካከላቸው ስለሚሆን። የቅምሻ ቤተ መቅደሱ የእግዚአብሔር presence ቅምሻ ነው። Shekinah glory ው ይመጣና ቅምሻ ነው። በዚያ ግን ቅምሻ ሳይሆን ራሱ በጉ አምላካችን የሆነው በድንኳናቸው መካከል ያድራል። እግዚአብሔር በመካከላቸው አለ። በጉ በመካከላቸው አለ። አይራቡም። በዚያ የእግዚአብሔር ክብር በመካከላቸው አለ። ቤተ መቅደስ የማያስፈልጋት፣ መብራት ብርሃን የማያስፈልጋት ከተማ ኢየሱስ ክርስቶስ ምን እያደረገ ነው? እያዘጋጀ። ምን ይመስል ይሆን? I don't know። በ6 ቀን የሰራውን አውቃለሁ። በ6 ቀን ነው ይህን ሁሉ የሰራው። ይሁን እያለ፣ ይሁን እያለ እንዴት ያምራል! በ6 ቀን የሰራው በሰባተኛው አረፈ ሰንበት ስለሆነ 6 ቀን ሙሉ ይሁን እያለ ከዋክብቱን በቀደም ያነሳነው galaxy፣ Milky Way ምናምን ምንለውን billions and billions of stars ፀሐያት ሰራቸው፣ ዘረጋቸው። ሰማያትን ሰራ፣ ከዋክብቱን ሰራ፣ ፀሐያትን ሰራ፣ ምድርን ፈጠረ። በስንት ቀን ጨረሰው? በ6 ቀን። አሁን ደግሞ ያኛውን እየሰራው ነው አለ። ከጀመረ ስንት ጊዜ ሆኖታል? ቢያንስ 2000 ዓመት ነው። በ6 ቀን የሰራው እንዲህ ካማረ ይሄ ሁሉ ሺህ ዓመት የፈጀበትማ እንዴት ነው? So የዘላለም ሕይወት፣ listen to me፣ የዘላለም ሕይወት አለ። ስፍራ ኢየሱስ እየሰራ ያለ አለ። በሩ እኔ ነኝ። አሁን ካልገባችሁ መቼም አይገባችሁ።
የእውነት honestly እኔ ስላስተማርኩ ሳይሆን this makes it very clear። ቅድም በሩ እኔ ነኝ፣ ጠርቼ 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 ወደ ህይወት የሚያስገባው በሩ እኔ ነኝ ያለውን ተመልከት። ምን አለ አሁን ጌታ ኢየሱስ መድረሻውን ሲናገር፣ የሚቀጥለውን በረት ሲናገር፣ ይሄ ዓለም እንደ በረት ነው። ሰዎችን እየጠራ ነው። በክርስቶስ ኢየሱስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እያለ እየጠራ ነው። ሰዎች ሲከተሉት በሱ በርነት በኩል የት ነው የሚሄዱት? እያዘጋጀው ያለ ስፍራ፣ እያዘጋጀው ያለ ህይወት። በነገራችን ላይ ይህን ሳልናገር ማለፍ የለብኝም። መንግስተ ሰማያት በጣም አሪፍ ያረጋት አስፋልቷ ወርቅ መሆኑ አይደለም ነው፣ ግን ራሱ እግዚአብሔር የምንናፍቀው እግዚአብሔር በመካከላችን መሆኑ። የት ነው እየሄደ ያለው? የት ነው የሚወስደን? ኢየሱስን ብንከተለው፣ listen to me፣ ኢየሱስን ብንከተለው the future is guaranteed። የወደፊቱ future በእጃችን ነው። ወደሚሰራው ከተማ፣ ወደሚሰራው አገር፣ ወደሚሰራው የዘላለም ህይወት፣ ወደሚሰራልን ስፍራ ኢየሱስ ክርስቶስ ከሞት ባሻገር ያስገባናል። ክርስቲያን መሆንህ ምን ጠቅሞሃል ያልከኝ እንደሆነ ዛሬን ብቻ ሳይሆን ነገን በእጆቹ የያዘ ጌታ ጌታዬ ሆኗል። ነገ የት እንደሚሄድ አውቀዋለሁ። አድራሻዬን አውቀዋለሁ። ክርስቶስን ያመነ የዘላለም ህይወት አለው። ክርስቶስን ያመነ የዘላለም ህይወት ውስጥ ይገባል። ክርስቶስን ያመነ እየሰራት ያላት ከተማ ውስጥ ይገባል። ስፍራ እያዘጋጀልን ነው። በክርስቶስ ኢየሱስ ወደዚያች ስፍራ እንሄዳለን አለ ጌታ ኢየሱስ። ስለዚህ ልባችሁ አይታወክ፣ ተጽናኑ፣ ተጽናኑ፣ አይዟችሁ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። Relax። ለምን? ስፍራ እያዘጋጀሁላችሁ ስለሆነ። Okay, now let's talk about that ስፍራ። አይዟችሁ ወደዛ ስፍራ ትገባላችሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ቶማስ አሪፍ ጥያቄ ጠየቀ። ጥያቄው እንደዚህ ነው ባጭሩ። Destiny ው በእጄ እሺ፣ እዛ ቦታ ትወስደናል፣ ግን መሄጃ መንገዱን አናውቅም አለ። Honest ጥያቄ። አለ አገር? አዎ። አለ ከተማ? አዎ። አለ glory? አዎ። አለ ክብር? አዎ። አለ ክብር እያለን ስንዘምር ምን እንደሚታያችሁ አላውቅም። አለ ክብር፣ አለ ክብር፣ አዎ። አለ ከተማ? አዎ። አለ ህይወት? አዎ። አለ የዘላለም ህይወት? አዎ። አለ ከእግዚአብሔር ጋር ለዘላለም መኖር? አዎ። አለ መድረሻ ስፍራ? አዎ። እዚያ ስፍራ መድረሻውን አናቀውም አለ ቶማስ። ግሪካውያኑ ወደ አንድ ቦታ ነው እግዚአብሔር ባይሉትም እነሱ this force፣ ይሄ ኃይል ወደ አንድ ነገር ነው ይሄን ዓለም እየወሰደ ያለው። ሄዶ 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 አንድ truth አለ፣ አንድ እውነት አለ፣ አንድ መድረሻ ቦታ አለ ብለው ያስባሉ። እና ግን እነሱ የሚያደርጉት ምንድን ነው? እነሱ የሚያስቡት ምንድን ነው? ልክ ወደ ሮም ከተማ መንገዶች ሁሉ ወደ ሮም እንዲያደርሱ አድርገው ስለሰሯቸው መንገዶችን በሙሉ፣ ጠቅላላ መንገድ ሁሉ ዓላማቸው ሮማውያን መንገድ ሁሉ ሄዶ ሄዶ ሮም እንዲያደርስ፣ በዚህኛውም ሄደህ ሮም እንደምትደርስ፣ በዚህኛውም ሄደህ ሮም እንደምትደርስ፣ በዚህኛውም ሄደህ ሮም እንደምትደርስ፣ ወደ ሮም መድረሻ ብዙ መንገድ እንዳለ ሁሉ ወደ አምላክ መድረሻም ብዙ መንገድ አለ ብለው ያምኑ ነበር። እና ጌታ ኢየሱስ ምን አለ? አሁን ሮም ሳትሆን ሌላ ከተማ አለች። አሁን ሮም ሳትሆን እግዚአብሔር የገነባት ከተማ አለች። አሁን ሮም ሳትሆን በጉ መሰረቷ የሆነ ከተማ አለች። አሁን ሮም ሳትሆን የዘላለም ሕይወት አለ። እግዚአብሔር ለልጆቹ ያዘጋጀው ክብር አለ። ወዴት ነው መድረሻው? ልክ እንደ ሮም ግሪካውያኑ የሚያስቡት በዚህም ብትሄድ እዚያው ሰማይ ነው፣ በዚያም ብትሄድ እዚያው ሰማይ ነው፣ በዚህም ብትሄድ እዚያው መድረስ አይቀርም። እንዲያው የተለያየ አይነት ነገር ነን እንጂ በዚህም ብትሄድ እንትናንም ብትከተል በእንትናም በኩል ብትሄድ መድረስ አይቀርም ተብሎ በሚታሰብበት ጊዜ ጌታ ኢየሱስ ምን አለ? ስፍራ አዘጋጅቼላችኋለሁ ብቻ ሳይሆን መንገድም እውነትም ሕይወትም እኔ ነኝ። Okay፣ ከዛ በሩ እኔ ነኝ ማለት ማለት ነው። ይሄ ከገባን ገባን ነው። በሩ እኔ ነኝ ማለት ማለት ነው። በእኔ ካልሆነ በቀር ወደ አብ ሊደርስ የሚችል የለም። አንብባት ይችል። ይሄ ነው context ኡ። መንገድ፣ እውነት፣ ሕይወት። የሰው ልጅ የመጨረሻ destiny መድረሻው ኢየሱስ ክርስቶስ ነው። ምዕራፍ 14 ቁጥር 6 እኔ መንገድና እውነትም ሕይወትም ነኝ። ምን ማለት ነው ጌታችን? በእኔ በበሩ ካልሆነ በቀር ወደ አብ ሊመጣ የሚችል የሚመጣ የለም። መግቢያው ኢየሱስ ክርስቶስ ነው። ወደ ዘላለም ሕይወት መግቢያው ኢየሱስ ክርስቶስ ነው። መንገዱ ኢየሱስ ክርስቶስ ነው። ሕይወት ኢየሱስ ክርስቶስ ነው። ስሙ፣ የዘላለም መድረሻ፣ የሰው ልጅ የዘላለም መድረሻ ስፍራ ብዙ መንገድ የላትም፣ አንድ ነው መንገዱ። ብዙ መግቢያ በር የላትም፣ አንድ ነው በሩ። የሚያስገባው በሩ መንገዱ ኢየሱስ ክርስቶስ ብቻ ነው። ያለ እርሱ ወደ አብ መድረስ አይቻልም። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 33ም ላይ አለላችሁ። ኢየሱስ ክርስቶስ ብዙ ምልክቶችን አድርጎ ነበረ። ያደረጋቸው ምልክቶችና ተአምራት ቢጻፉ ዓለም ራሱ library ቢሆን አይበቃም ነበረ። መርጬ ነው የጻፍኩላችሁ። ለምንድን ነው የጻፍክልን? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ፣ እሱን በማመን ደግሞ የዘላለም ሕይወት እንድታገኙ። ሰው የዘላለም ሕይወት የሚያገኘው እንዴት ነው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን አምኖ ሲቀበል። ኢየሱስ ክርስቶስ መግቢያ በራችንና መድረሻ ዋስትናችን ነው። ማነኝ አለ ኢየሱስ? መግቢያው መንገዱ፣ መግቢያው መንገዱ፣ የወደፊቱ ማንነታችን መያዣ ዋስትናው፣ የወደፊት ዋስትናችን ኢየሱስ ክርስቶስ ነው። በሩ እኔ ነኝ፣ መንገድና እውነት ሕይወትም ነኝ። ከ future ጋር የተያያዘ ነው። የነገን በእጆቹ የያዘ ወደ እግዚአብሔር መድረሻው መንገድ ማን ብቻ ነው? ወደ እረኛ ላልፍ ነው፣ ግን አንድ ሁለት ነገር ብዬ ልለፍ። ይሄን አንዳንድ ሰው ይሄንን ስንሰብክ በጣም አክራሪ ሃይማኖት እየሰበክን የሚመስላቸው ሰዎች አሉ። ይሄ በጣም አክራሪ ሃይማኖት እየሰበክን ሳይሆን እግዚአብሔር የደነገገውን መንገድ እየሰበክን ነው። መዳኛ መንገድ አንድ ብቻ ነው። ለምንድነው አንድ ብቻ የምትሉት? ይሄ ነው አሁን በጣም ወንጌልን ከባድ እያደረገው የሚመጣው። ወደፊትም የምንሰደደው በዚህ ምክንያት ነው። ከመንገዶች መካከል አንዱ መንገድ ነው ኢየሱስ ብትል ምንም ችግር የለም። በቡድሃ በኩል ብትሄድም፣ በእንትናኛው ነብይ በኩል ብትሄድም፣ በእንትናም በኩል ብትሄድም ተቻችለን ተስማምተን አብረን መድረሻችን ያው ሰማይ ነው። ይሄ አሁን አያጣላም። Actually ከ post modern ዘመን ጋር አብሮ ይሄዳል። Postmodernism አንድ ብቸኛ መንገድ የለም ነው። አሁን ልጆች በትምህርት ቤት በኮሌጅ face የምታደርጉት ነገር ይሄ ነው። እናንተ እኛ face ያደረግነውን አይነት ስደት አይደለም እናንተ የምትሰደዱት። የእናንተ ስደት ሌላ ነው። የእናንተ ስደት ሌላ ነው። ለምንድን ነው እኔ ብቻ የምትለው? ለምንድን ነው ኢየሱስ ብቻ የምትለው? ኢየሱስ ያድናል ይቻላል። በዚህ ዘመን በነገራችን ላይ ኢየሱስ ያድናል፣ እንትናም ያድናል ይቻላል። ኢየሱስም እውነት ነው፣ እንትናም እውነት ነው ይቻላል። የእግዚአብሔር መንገድ ግን እውነት ብዙ የለም፣ አንድ ብቻ ነው። ስሙ ማን ይባላል? መንገድ ብዙ የለም፣ ስሙ ማን ይባላል? ሕይወት ብዙ የለም፣ ስሙ ማን ይባላል? አንድ ብቻ ነው። ሕይወት አንድ ብቻ ነው። መንገድ አንድ ብቻ ነው። መድረሻ አንድ ብቻ ነው። መሄጃ ዓለም ልትቀበል የሚገባት ወደ እግዚአብሔር መድረሻው መንገድ አንድ ብቻ ነው። ሌሎቹስ wrong መንገዶች ናቸው። ሌቦች፣ ወንበዴዎች ናቸው። የሰውን የሚወስዱ ናቸው። ወደ እግዚአብሔር መድረሻው በሩም መንገዱም አንድ ብቻ ነው። እሱም ኢየሱስ ክርስቶስ ነው። ለዚህ ነው በጣም ጌታን ተቀበሉ ብለን የምንጨቀጨቀው ሰው። መጽሐፍ ቅዱስ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም አንድ ብቻ ነው። እሱም ማን ነው? ኢየሱስ ክርስቶስ። ተከተሉ ጌታን፣ ወደ ሕይወት ያደርሳችኋል። ባንከተልስ ጌታን እንሞታለን። ሰው ክርስቶስን ካልተከተለ ጠላት ሌባው ያርደዋል፣ ያጠፋዋል ለዘላለም። ክርስቶስን ስንከተልስ የዘላለም ሕይወት እናገኛለን። አማራጭ የለውም። ኢየሱስ ክርስቶስ ነው መልእክታችን ዛሬ በአዲሱ ዓመት። There is no other option. If you miss it, you miss it. አሜን። የዕብራውያን መልእክት ጸሐፊ ሲጽፍ ምን ይላል? እግዚአብሔር በብዙ አይነት መንገድና በብዙ አይነት ጎዳና ለአባቶቻችን በነቢያቱ አማካኝነት ተናግሮ ይላል። ትዝ ይላችኋል ዕብራውያን 1:1። ልቀጥል? ቀመጡና እንኳን ደህና መጣችሁ። እግዚአብሔር በብዙ አይነት መንገድ በብዙ አይነት ጎዳና ከዚህ በፊት ለዘመናት አባቶቻችን በልዩ ልዩ ነቢያት ተናግሮ ይላል Old Testament። ከዛ አሁን ግን ይልና የዕብራውያን መልእክት ጸሐፊ፣ አሁን ግን ሁሉን ወራሽ ባደረገው፣ ዓለማትን በፈጠረበት፣ ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ምን አደረገ? ተናገረ። ምን ማለት ነው? እግዚአብሔር በልዩ ልዩ መንገድ ተናግሯል። እግዚአብሔር ለአባቶቻችን ተናግሯል። እግዚአብሔር በልዩ ልዩ አይነት ጎዳና ተናግሯል። አሁን እግዚአብሔር የተናገረው በዘመን መጨረሻ በመናገሪያው ነው። ምን ማለት ነው? እግዚአብሔር አሁን በክርስቶስ የተናገረው ለመጨረሻ ጊዜ ነው። ኢየሱስ የመጨረሻው የእግዚአብሔር መገለጥ ነው። ኢየሱስ የመጨረሻው የእግዚአብሔር ንግግር ነው። ኢየሱስ ክርስቶስን ካልተቀበልን ሌላ አማራጭ የለንም። መጨረሻው vocabulary የእግዚአብሔር ኢየሱስ ክርስቶስ ብቻ ስለሆነ ለምንድነው መቀበል ያለብን? ለምንድነው እሱን መከተል ያለብን? ለምንድነው እሱን አንደኛ ማድረግ ያለብን? ለምንድነው እሱን ማምለክ ያለብን? ለምንድነው ከእሱ ጋር መጣበቅ ያለብን? ለምንድነው እሱ ብቻ የምንለው? ለምንድነው ዋና እሱ ነው የምንለው? መጨረሻው ስለሆነ፣ መደምደሚያው ስለሆነ። ኢየሱስ precious ነው። ኢየሱስ ክርስቶስ ውድ ነው። ኢየሱስ ክርስቶስ ልዩ ነው። አጥብቀን የምንይዘው መሲህ ነው። ለምን? የመጨረሻ ስለሆነ። ወደ አገር ቤት ልመልሳችሁ፣ ወደ ድሮው። ያሁን አሁን እንኳን ተቀይሯል። ድሮ አገር ቤት መብራት ኃይል ቆጣሪ ሊቆጥር ሲመጣ ትዝ ይላችሁ? መታወቂያ አሳይቶ ይገባና ግቢ ቆጥሮ እቤት ውስጥ ላሉት ጽፎ ይሰጣል። የዚህ ወር በደጉ ዘመን 200 ብር ነው። የመብራት ሂሳብ የዚህ ወር 200 ብር ነው። አንዳንድ ቸልተኛ ሰው ልክ ስትገቡ ቤት ውስጥ የምትሰራው ሰራተኛ ዘንድ አሁን መብራት ኃይሉ ሰውዬ 200 ብር ነው ብለዋል ብላ ትሰጣለች መሰለኝ። ብለህ ትጥለዋለህ። እሺ 200 ቆጠረ፣ እሺ ብለህ ትተኛለህ። ከዛ ትረሳዋለህ። ከሳምንት በኋላ ስልክ ይደውሉና ሂሳብ መብራት አልከፈላችሁምና ሲመጡ ለጌቶች ተናገሪ ይላል። ስትመጡ ማታ ለጌቶች አረ ሂሳቡ አልተከፈለም አለ። ኦ ረሳው፣ ዘነጋው፣ I'm sorry፣ ኦ እሺ ብለን ተኝተን ረሳ። ሶስተኛው ሳምንት ላይ ትዝ ይላችሁ እንደሆነ የሚያመጧት አንዲት ወረቀት አለች። እንደዚህ አይነት ወረቀት ናት። የተጋደመባት ነው ቀይ መስመር እንደዚህ diagonal ትዝ አለቻችሁ። የመጨረሻ ማስጠንቀቂያ ትላለች። እሷ ከደረሰ ሊቆረጥ ስለሆነ እንቅልፍም አይወስድህም። በጠዋት ተነስቶ ነው ሄዶ የሚከፍለው። ለምን? የመጨረሻ ማስጠንቀቂያ። እግዚአብሔር በክርስቶስ ኢየሱስ ያደረገው በነቢያቱ በኩል ተናገረ፣ በቤተ መቅደሱ በኩል ተናገረ፣ በሕጉ በኩል ተናገረ፣ በነ ሙሴ በኩል ተናገረ፣ ተፈጥሮ ራሱ ተናገረ፣ እግዚአብሔር መንገዱን ሁሉ ተናገረ። ከድንግል ማርያም የተወለደው ኢየሱስ ክርስቶስ የዛሬ 2000 ዓመት የመጣው ዝም ብሎ የዋዛ መገለጥ እንዳይመስላችሁ፣ ከነቢያት አንዱ እንዳይመስላችሁ። ኢየሱስ ክርስቶስ የእግዚአብሔር የመጨረሻ ማስጠንቀቂያው ነው፣ የመጨረሻ መናገሪያው ነው። እርሱን ከተቀበልን የዘላለም ሕይወት ይሆንልናል። ኢየሱስ ክርስቶስን ተቀብለን ሕይወትን ከሚያገኙት ሰዎች መካከል እግዚአብሔር ያርገን። በሩ እሱ ነው፣ ሕይወቱ እርሱ ነው፣ መንገዱ እርሱ ነው፣ የመጨረሻው chance እርሱ ነው። ኢየሱስ ክርስቶስን ተቀበሉ።
ሁለተኛ ለክርስቲያኖች ለኛ ጌታ ኢየሱስን መመስከር ያለብን እኮ ለዚህ ነው። ሰው ክርስቶስ ከሌለው ሕይወት የለውም። ልጁ ያለው ሕይወት፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ
ዓለሙን እንዲሁ ወዷልና በእርሱ በሚያምን አይፈረድበትም። በእርሱ በማያምንስ እግዚአብሔር በላከው በልጁ ስላላመነ መቼ? ወንጌል መስበክ ያለብን እኮ ለዚህ ነው። በእጃችን ያለው መድኃኒት የሰው ልጆችን የዘላለም ሕይወት የሚያገኙበት ብቸኛው መድኃኒት እሱ ብቻ ነው። መድኃኒት ይዞ ከመተኛት እግዚአብሔር ይሰውረን። እንድናቀምሰው፣ share እንድናደርገው፣ እንድንመሰክረው። እኛ ሃይማኖት አስፋፊዎች አይደለንም። እኛ ሕይወትን የምናውጅ ነን። ሕይወትን ለሰው ልጆች በሙሉ የምናውጅ፣ አንደበታችን የተከፈተ፣ ልባችን የደፈረ ሰዎች እግዚአብሔር ያርገን። ስለዚህ በሩ እኔ ነኝ፣ መንገድና እውነት ሕይወትም እኔ ነኝ። የሰው ልጆች መጨረሻ ዋስትናውም መግቢያውም ማን ነው? ነው ኢየሱስ ነው። መግቢያው በሩ ኢየሱስ ነው። የመጨረሻውን መውረሻውም ኢየሱስ ክርስቶስ ነው። ግልጽ ነው ይሄ። አዲስ ዓመት ከማክበራችን በፊት ስድስተኛውን እኔ ነኝ ማየት አለብን እና በዓይናችሁም በጆሮአችሁም በአምስቱ ስሜት ሰባት ካላችሁ በሰባቱ whatever እንድትሰሙኝ ነው። እየሰማችሁኝ እንደሆነ በጣም እርግጠኛ መሆን እፈልጋለሁ። የሚቀጥለውን ሳቀርብ በምን እርግጠኛ ልሁን? ልክ ነው። እሺ፣ አንድ ጊዜ ቆም እንበል። እኔ እሰማለሁ ምናምን የሚለውን ለመናገር ይህን ተናግሬ ጨርሳለሁ ለዛሬው። እጆቻችንን ወደ ላይ አንዴ ትንሽ እናድርግ። Okay፣ እንቀመጥ። ዮሐንስ ወንጌል ምዕራፍ 10። ስድስተኛው እኔ ነኝ። ስድስተኛው የኢየሱስ ክርስቶስ የማንነት ምስጢር። ኢየሱስ በሩ ነው፣ መንገዱ ነው፣ destiny ያችንን የያዘው እሱ ነው። ምዕራፍ 10 ቁጥር 11 አነባለሁ። መልካም እረኛ እኔ ነኝ። በሩ ብቻ ሳይሆን ከመጣን በኋላ እረኛው እሱ ነው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑት ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። Of course employee ስለሆነ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። አንተስ ኢየሱስ መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል። ነፍሴም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይችን ትእዛዝ ከአባቴ ተቀብያለሁ። ኢየሱስ ክርስቶስ መልካሙ እረኛ። ቶሎ ቶሎ ላጥ ላጥ አድርጌ ጨርስላችኋለሁ። ኢየሱስ ክርስቶስ መልካሙ እረኛ። በመጀመሪያ ደረጃ ዮሐንስ ወንጌል ምዕራፍ 10 ማስታወሻ ለምትይዙ ሰዎች የብሉይ ኪዳን ፍጻሜ ነው።
ይሄ ሁሉ ነገር ከብሉይ ኪዳን ጋር የማያይዝባችሁ መጽሐፍት ሁሉ ስለ እኔ ይናገራሉ ስላለ ነው ኢየሱስ ክርስቶስ። የብሉይ ኪዳን ፍጻሜ ነው። በብሉይ ኪዳን